السلام عليكم ورحمة الله وبركاته። ሰላም ሰላም guys፣ እንዴት ዋላችሁ? ሰላም ነው ወይ? እኔ ጋር ሰላም ነው አለን። ቤተሰቦቼ፣ የኔ ማሮቼ፣ ቅመሞቼ ማለት ነው፣ እንዴት ናችሁ? የኔ audience ኦች በሙሉ፣ የቻናል ቤተሰቦች ሁላችሁም ሰላም ብለናል። ሰላም ነው። ዛሬ መጥቼላችኋለሁ በአዲስ ቪዲዮ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። የአብርሽና ሩታ ጉዳይ እየቀጠለ ነው። ዛሬ አዲስ ነገር ይመጣል ስንል እዛው ነው፣ እዛው ፈላ እዛው ደላ እየሆነብን ነው። እና እስኪ አንዳንድ የተሰማኝን ስሜት፣ ለሴት ልጅ ክብር የሌለበት ቪዲዮ ሰሞኑን እየተሰራ ነው እና የኔ ጀግኖች ማለት ነው። እኔ ዛሬ ማለት ነው መዳም ነው የምሆነው። ምን ያሰኛል? እኔ እናንተ እህቴ መዳም ቅመም ማለት ነው። ምን ያሰኛል? ዛሬ ብዬላችኋለሁ እና እንዴት ናችሁ ወደንሶቼ? ሰላም ነው። ማታ ትንሽ ቪዲዮ ለቅቄላችሁ ነበርና መተንተን አልፈለግኩም፣ ግን ለሴት ልጅ ክብር ፍትህ ብለናል። እኛ ገንዘብ አይገዛንም፣ ፍትህ። እኛ ገንዘብ አይገዛንም። የሰው ልጅ ማንነት እንጂ ገንዘብ አይገዛንም። ፍትህ፣ በቃ ፍትህ ብለናል። ለምን በገንዘብ እንሸወዳለን? ለምን? እና እኛ ሴቶች ማለት ነው፣ ሴት ማለት ብርጭቆ ናት። ሴት ልጅ ደግሞ በማንነቷ አትደራደርም። ምንም ምንም ይሁን ማንነቷን ያከበረላት እና እሷነቷን የሚወድላት ወንድ አክብራ መያዝ ብቃት አለን። ሴት ገንዘብ አይገዛንም። ፍትህ ለሴቶች። ለምን እኛ በገንዘብ ንግን? አሁን ትናንትና ቪዲዮ ምን ተማራችሁበት? ገንዘብ ቤት ካለው መኪና ካለው ወንድ ልጅ ምንም ያደርጋል ብሎ የሚያስቡ ወንዶች ካላችሁ ስርዓት አርጉ፣ ስርዓት አርጉ። እኛ ዝቅ አታርጉን። እኛ ሰርተን ገንዘብ ማግኘት ለምደናል። ይሄ በእነናቶች ድሮ ድሮ የድሮ እንትን እያመጣችሁ እዚህ ገንዘብ ያለው ሀብት ያለው ገንዘብ ያለው እየተባለ በፊት እናቶቻችን ሲዳሩ ያ አልፏል ያ ዘመን። አሁን 2000 ይሄ 21ኛው ክፍለ ዘመን ማለት ነው። ገንዘብ ሰርተን እንደምናገኝ እርሜ ለቴክኖሎጂ ተምረናል። የወንድ ልጅ ገንዘብ አንፈልግም። ሴቶች ራሳችንን ችለን የምንኖር ጀግኖች ነን። አሁን የአሁን ትውልድ ማለት ነው። ለምን ዳኒ ትናንት የሰራው ቪዲዮ ለሴትን ዝቅ የሚያደርግ፣ ሩታስ ጀግና ናት። ገንዘብ አይገዛትም፣ ፍቅር ነው የሚገዛት። ግን አስተሳሰቡ ግን ትክክለኛ ዜሮ ነው፣ ዜሮ ነው። ሴት ገንዘብ ነው እንደሚገዛን፣ ፍቅር ነው የሚገዛን፣ እኛ እምነት ነው የሚገዛን። ወንድ ልጅ የልጆች አባት ይሆናል ብለን ነው እኛ አስበን የምንወጣው እንጂ ገንዘብ ፈልገን ወንድ ልጅ አንጠጋም። ማን ነው እንደዛ ያለው? እንደዛ አይነት ሴት እኮ በራስ መተማመን የሌላት፣ confidence የሌላት ሴት ገንዘብ ትፈልጋለች ከወንድ። እኛ ግን አንፈልግም። የአሁን ወጣቶች የሚፈልጉት ነፃ ፍቅር ነው። ለምን እና ዛሬ ማናጀሩን ማጠብ ፈልጋለሁ። ማናጀር ማለት አገር ማለት ነው። ቤት ማለት ቀላል አይደለም። ቤት ማስታወቂያ መስራት አንድ ሁለት ሶስት ጊዜ እየሰሩ ነው ማስታወቂያ አብርሽና ሩታ ማለት ነው። ለምን እንደደወለላት ልጁን እያወቀ ሚዲያ ተጠቅሞ አይደል እንዴ የእሳቸውን ቪዲዮ አይቶ ባልና ሚስት ናቸው ታዋቂ ናቸው ብሎ አይደል እንዴ ማስታወቂያ ያሰራቸው። ትናንትና ለዳኒ ተባብሮ የጠራባት ምክንያት comment ላይ አሳውቁኝ። እኔ ዛሬ መዳም ነው የምሆነው። ምንድን ነው ምክንያቱ? ማናጀርም እንደዚህ ይወርዳል ማለት ነው። ማናጀር ማለት እኮ ታማኝ ማለት ነው። የማይሽለጠለጥ ማለት እኮ ነው። እኛ 1 ሚሊዮን 2 ሚሊዮን ብር አምነን የምንሰጣቸው እኮ እንደዚህ forged ይሰራሉ፣ forged ወረቀት ይሰራሉ እንዴ? ቆይማ እቺ ልጅ መታወቂያዋን ሰርታ በሆነ ምን ሊያስደርጋት ነበር? ያስፈርማት። እስቲ audience ኦች ምንድን ነው የምትሉት? የ YouTube channel ቤተሰቦች፣ ሩታ ትናንትና በድንጋጤ ፈርማት ቢሆን ምን ሊያደርጋት ነበር? ያስፈርማት ማናጀሩ። ምንድን ነው ግን የሚካሄደው እዚህ ሚዲያ ላይ? እኛ አምነን ቤት እንገዛለን የሆነ ነገር እናደርጋለን እንላለን። በቃ ለጥቅምና ላበል ብቻ ነው እንዴ ማናጀር የሚኮነው? አልገባኝም። ምንድን ነው የሚካሄደው ግን? እኔ እዚህ ጋር comment ጻፉ። እሱ እዚህ ውስጥ መካተት ያለበት አለበት የምትሉ፣ የለበትም ስህተተኛ የምትሉ comment ጻፉ። እኔ ማናጀር እንደዚህ ወርዶ አይቼ አላውቅም። ለምን የእሱ ምንነት እያወቀ ያውቃል እኮ፣ ዩቱባቸውን እኮ ይከታተላል። ባይከታተልማ ደውሎ ኑ ቶሎ ማስታወቂያ ስሩ ብሎ ተይቀደም ቤት ሸጦላቸዋል፣ ቤት እያስጨረሰላቸው ነው። ለምን እንደዚህ ያደርጋል? ኧረ እኔ ይሄ ነገር የሚካሄደው ነገር እየገባኝ አይደለም። እኛ ማንን አምነን እንኖር? በቃ እቺ ልጅ ቆይማ ሩታ አሁን ተሰደበች ማታ ለምን ሄደች ለምን ሄደች ይላሉ። ማናጀርን ያክል ሰው ቤት የሚያሻሽጥ ቤት ቢሉሽ አዲስ አበባ ላይ በቪዲዮ እያየን እሱ ደውሎላት ليش አትሄድም? ليش አትሄድም? እናንተ ማሰሩትን ለምን ታወራላችሁ? ለምን ትፈርዱባታላችሁ? ምቀኝነት ማናጀርም ምቀኛ ሊሆን ነው እንዴ? ኧረ እኔ አልገባኝም። እኔ ሰዎች እስኪ comment ጻፉ። ኧረ ያ ረበና ምን እየተካሄደ ነው? እና ልጅቷ መታብኝ ነው sorry። እና በአሁን ሰዓት የሚካሄደው ነገር ማንን አምነን እንደምንወጣ እንደምንገባ፣ ማንን ጓደኛ እንደምናረግ እኔ እዚህ ጋ ለአብርሽ ሩታ ብቻ አይደለም የመጣሁት ዛሬ፣ የእኔ ወደንሶቼ የእኔ ተከታዮች አንዳንድ ነገር ብትማሩ ብዬ አስባለሁ። የምታመን ሰው የለም በአሁን ሰዓት። ብቻ ራሳችሁን ሁኑ። Audience ኦችም ራሳችን በራስ ባለፈ ከፊት ላይ የለቀኩ ቪዲዮ አለና በቲክቶክ ላይ በጣም እንባላለን፣ በጣም እንጣላለን፣ በጣም እርስ በርሳችን የተገጫጨን ነው። ነገር ግን አሁን ለታ ቪዲዮ ከለቀቀ ማታ ተለቀቀ። ይሄን ነገር እናሱ ድራማ እያስመሰለ ያለው ዳን የሚባል ሰው ነው። ነገሩ ግን really ጠብ ነው። ጠቡ ግን እሱ ስራውን እየሰራ ነው አለ እነሱ መቶ view ስለማያገኝ እይታ ስለማያገኝ እነሱ የተጠቀመባቸው ነው። ግን የማናጀሩ ጉዳይ ግን እኔ በጣም ከንክኖኛል። በማናስበው መንገድ በምንም አያገኛትም ብለን እኛ ደስ ሲለን ትናንትና ደስ ብሎን ነበር የዋልነው። ማታ ግን አንድ ቀን ደስታ አንድ ቀን ለቅሶ እየሆነብን ነው ሚዲያ ላይ ማለት ነው። እና ስለዚህ ወደንሶቼ ማለት ነው እራሳችሁን ሁኑ። መጀመሪያ ራስ ሲኖር እኛ ስንኖር ሁሉ ነገር አለ ማለት ነው። ስናደንቅ ለራሱ መጀመሪያ ራሳችን ጊዜ መስጠት አለብን። የመዳም ቅመም ማለት ነው የኔ ወዶች ማለት ነው። ራሳችሁን እየጎዳችሁ ያላችሁ ልጆች አላችሁ። ምግብም አንበላም፣ ሲጣሉ ማየት አንፈልግም፣ ደስታቸውን ነው ማየት እንፈልገው እያላችሁ ነው። እና ያን ነገር ሁላችንም ምኞታችን ነው። ግን እኛ እንደምናስበው ካይሆን ሚዲያ ራሳቸው በሚመቻቸው መንገድ ነው የሚሄዱትና ማንም ሰው የሰው ህይወት አይመለከተንም። እኛ የራሳችን ህይወት እንጂ ማስተካከል ያለብን እኛ ያልን ይሁን ብለን የምንል ልጆች አለን audience ማለት ነው። አይቻልም። ያ እነሱ ያውቃሉ፣ ባልና ሚስት ይተዋወቃሉ። እኛም ደግሞ የራሳችን ህይወት ምን ያክል ምንድን ነው ብለን ያለንበትን መፈተሽ የራሳችን ግዴታ ነው እና ብዙዎቻችሁ እየተጣላን ነው ብዬ ነው በእነሱ ምክንያት ማለት ነው። አይሆንም የኔ ወዶች የኔ ማሮች፣ ራሳችሁን ሁኑ። ራሳችሁን ተተከባከባችሁ ወይት እንዳለን እንተዋወቃለን። ስደት ላይ ማንም አይደርስልንም። እኔ አብርሽ አይደለም እዛ የሚደርስልኝ፣ የምትደርሱልኝ እናንተ የመዳም ቅመሞች ናችሁ። አንድ ነገር ብሆን ማለት ነው በደንብ ስለምታውቁኝ በደንብ አመቱን ሙሉ ስለምንተዋወቅ ሚዲያ ላይ። ስለዚህ አንባላ፣ አንጣላ፣ እንዋደድ፣ እንወያይ ስለ ራሳችን ብዬ ነው የምመክራችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye. Guys, guys, guys. አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድ የፋፊ ቤተሰቦች ሰላም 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 ብለ